ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደምን ከረማችሁ? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እንኳን ከ2014 ወደ 2015 በሰላም እግዚአብሔር አሸጋገራችሁ፣ አብሮ አሻገረን። ስሙ የተባረከ ይሁን። ፕሮግራሞች በጣም busy ስላደረጉኝ፣ ከእንግዶች ጋር ስለነበርኩኝ ከቅርብ ጊዜያት ጀምሮ እየገባው አልነበረም። አሁን ደግሞ ዛሬ እግዚአብሔር ረድቶኝ በመሃላችሁ መጥቻለሁ። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሁላችሁም በደህና እንደተጠበቃችሁ አምናለው። የምወዳችሁ ኤርትራውያን፣ ኢትዮጵያውያን፣ በዓለም ዙሪያ የሆናችሁ Prophet ሰላም መሰለ የምለውን page የምትከታተሉ ሁሉ ዛሬም እናገራለሁ። በህይወታችሁ ላይ መልካም ይሆናል። እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ ለጻድቁ መልካም ይሆንለታል በለው። በኢየሱስ ስም መልካም ይሆንልሻል። በኢየሱስ ስም መልካም ይሆንላችኋል። በህይወታችሁ ላይ የታወጀ ጭንገፋ ቢሆን፣ መርገም ቢሆን፣ ሞት ቢሆን፣ ውድቀት ቢሆን እኔ እንደ እግዚአብሔር ሴት እናገራለሁ። የቤታችሁን ቁልፍ ቆልፋችሁ ስትወጡ ማንም ሰው እንዳይገባ ነው። ቤትሽን በር ቆልፈሽ ስትወጪ ጠላት እንዳይገባ፣ ሌባ እንዳይገባ ነው። እኔ ዘመናችሁን፣ ይህንን ዓመት የእናንተን መውጣት መግባት፣ ትዳራችሁን፣ ስራችሁን በኢየሱስ ደም እቆልፈዋለሁ። ሞት እንዳይገባ፣ መርገም እንዳይገባ፣ ጥፋት እንዳይገባ፣ ከኢየሱስ በስተቀር የእናንተን ቁልፍ ጠላት እንዳይነካ በኢየሱስ ደም የእናንተን በር እቆልፈዋለሁ። ሃሌሉያ! እንዳትነኩ፣ ተኩላ እንዳያገኛችሁ፣ ሞት እንዳያገኛችሁ፣ ጭንገፋ እንዳያገኛችሁ በኢየሱስ ደም ቆልፌዋለሁ። ድንግር ሊላችሁ ሊሆን ይችላል። ቆለፍኩት። ወደ ጥፋት እንዳትሄዱ፣ ወደ ኃጢአት እንዳትሄዱ፣ እግዚአብሔር ወደማይከብርበት መንደር እንዳትሄዱ የእናንተን በር በኢየሱስ ደም ቆለፍኩት። ክብር ብቻ እንዲሆን፣ ሞገስ ብቻ እንዲሆን፣ ጽድቅ ብቻ እንዲገለጽ፣ የእግዚአብሔር ግሎሪ ብቻ በሕይወታችሁ እንዲገለጽ በኢየሱስ ደም መውጣት መግባታችሁን በሱ ቁልፍ ቆልፌዋለሁ። ኤዳስ እግዚአብሔር የሰጠኝ የዓመቱ አዋጅ ነው። በደሙ ተቆልፋችኋል። ደም ውስጥ ገብታችሁ ደሙ ሲቆልፍ በእናንተ ላይ ከደሙ ኃይል ውጪ፣ ከደሙ ስልጣን ውጪ፣ ከደሙ ሞገስ ውጪ በእናንተ ላይ እርግማን ቢሆን፣ ሞት ቢሆን፣ ጭንገፋ ቢሆን፣ የትኛውም ድንዛዜ ቢሆን፣ ድንገተኛ ሞት ቢሆን በእናንተ ቤት ላይ ደፍሮ መምጣት አይችልም። ኢየሱስ ጌታ። ቆልፌዋለሁ። በቃ መግባት መውጣታችሁን በኢየሱስ ደም ቆልፌዋለሁ። ትወጣለህ፣ ይከናወንልሃል። ትሰሪያለሽ፣ በዝብዘሽ ትመጫለሽ። ትጸልያለሽ፣ የጸሎት ሴት ትሆኛለሽ። የመግዛት ሰው ትሆናለህ። ከዚህ በኋላ 2014 የለመደ መንፈስ በርህን ከፍቶ አይገባም። በርሽን ከፍቶ አይገባም። አውጃለሁ። መርገም አያገኝህም። ሞት አያገኝህም። ጥፋት አያገኝህም። አሁን እንኳን የያዝከውን ሊያጨነግፍ የወጣ አውሬ እያለ በደሙ ቆልፌ ያለው በኢየሱስ ስም ያንተን ነገር በደሙ ውስጥ ቆለፍኩት። እንዳትነካ ማንኛውም ኃጢአት ውስጥ ሁን። ዛሬ ለየውክ፣ ዛሬ ለየውሽ። ለእግዚአብሔር ክብር ዋጀውሽ። ሃሌሉያ። መንፈስ ቅዱስ ለዘላለም ይባረክ። ተባረኩልኝ ብሩካኖች፣ ኤርትራውያን፣ ኢትዮጵያውያን፣ በዓለም ዙሪያ የሆናችሁ Prophet ሰላም መሰለ የሚለውን page ለምትከታተሉ ሁሉ የእግዚአብሔር ሙሉ ሰላም ጸጋ ይብዛላችሁ እያልኩኝ ዛሬ መጥቻለሁ። ሰሞኑ ከበዓሉም በፊት ወይም ይሄ ዓመት ከመግባቱ በፊት በጣም ከእንግዶች ጋር ስለነበርኩኝ ወደ እናንተ ልቀርብ አልቻልኩም። ነገር ግን እግዚአብሔር ዛሬ እርዳታውንና ቸርነቱን አብዝቶልኝ እንዳገለግላችሁ ወደፊታችሁ አምጥቶኛል። ስሙ ይባረክ። ለምን በድምፁ ነው የሚሄደው፣ በሀሳቡ ነው የሚሄደው። ኢየሱስ ክርስቶስ ጌታ ነው። ሁላችሁም አሁን live ላይ ያላችሁ ፈጠን ብላችሁ share አድርጉ። አንድ 30 ደቂቃ ያህል በፊታችሁ ቆይቼ ነው የምወጣው። እግዚአብሔር ስሙ ይባረክ። ፈጠን እያላችሁ share አድርጉ። ክብር ለኢየሱስ ይሁን። የአመፅ ደጅ ይዘጋል። እግዚአብሔር በክብር ህዝቡን ይጎበኛል። የአመፅን ጉልበት ይሰብረዋል። ዘንዶ ይመታል። ኤልዛቤል ትመታለች። የምንም መደንዘዝና መፍዘዝ አይሰራም። በእኔ ዘመን አውሬ አይሰራም። በእኔ ዘመን አመፀኛ አይሰራም። በእኔ ዘመን ቤተ ክርስቲያን ሴሰኛ የሴሰኛ ቤት አትሆንም። በእኔና በእናንተ ዘመን ነጣቂዎች ይቀባሉ። አውሬውን የሚመቱ፣ ዘንዶን የሚመቱ፣ ትውልድን የሚነጥቁ ወንዶች፣ ሴቶች 2015 ይቀባሉ። ኢየሱስ ጌታ እንደሆነ ዓለም ሁሉ እስኪያውቅ ድረስ በዚህ ዓመት እግዚአብሔር በምድሪቱ ላይ በኢትዮጵያ ላይ ኃይሉን ይገልጣል፣ እሳቱን ይገልጣል። ኢየሱስ ጌታ ነው። በአመፀኞችና በሌቦች፣ በተኩላዎች፣ በሴሰኞች የእግዚአብሔር ክብር አይሸፈንም። እሱ ጻድቅ ነው፣ ዛሬም ለዘላለም ሕያው አምላክ ነው። ይጠፋሉ ስንባል አልጠፋንም፣ ይሞታሉ ስንባል አልሞትንም፣ ከሚጠፋው ነው ስንባል አጥፊውን መተናል። ከእግዚአብሔር ጋር ነን፣ ምድሪቱን እንወርሳለን። ሃሌሉያ። ማጄኒያስ ፈጠን እያላችሁ share አድርጉ። እጸልያለሁ። ቀጥታ ወደ ፕሮግራም እሄዳለሁ። ትንሽ ደቂቃ ነው ያለኝ። ኢየሱስ ክርስቶስ ጌታ ነው። ነገር ግን እግዚአብሔር message ለእናንተ ሰጥቶኝ message ኡን ለማስተላለፍ መንፈስ ቅዱስ እንዳስተላለፍ message ኡን ስለተናገረኝ አሁን የሚገባ ሰው ሁሉ ከ message ኡ ተካፋይ ወይም እግዚአብሔር የሚናገረውን ድምፅ ተካፋይ ስለሆነ እግዚአብሔር ተናገሪ ብሎ የሰጠኝን መልእክት ይዤ ገብቻለሁ። ክብር ለኢየሱስ ይሁን። ይሄ መልእክት ደግሞ የወንድሞቼም የእህቶቼም ለኢትዮጵያ ላሉ፣ ኤርትራውያን ላሉ፣ በዓለም ያሉ ለነሱም ነው ስትሉ በዋትሳፓችሁ፣ በኢሞአችሁ፣ በፌስቡካችሁ፣ በ page በሙሉ share በማድረግ እግዚአብሔር በውስጤ ያስቀመጠው መልእክት እንደምታከብሩና እንደምታዳምጡ በጣም እርግጠኛ ነኝ። ክብር ለኢየሱስ ይሁን። እጸልያለሁ። መንፈስ ቅዱስ በኢትዮጵያ ላይ ያንተ ክብር እንዲንቀሳቀስ፣ ያንተ ኃይል እንዲንቀሳቀስ፣ እሳት እንዲንቀሳቀስ በኢየሱስ ስም እኔ ጸልያለሁ። የኢትዮጵያን ቅጥር አፍርሶ ሊገባ የሚፈልግ፣ ኢትዮጵያን ለመበዝበዝ የሚፈልግ የ gay መንፈስ፣ የሌዝቢያን መንፈስ፣ የግልሙትና የሴሰኛ መንፈስ፣ የጨለማ መንፈስ ምዕራባውያን ላይ ሰልጥኖ ኢትዮጵያንም አጠፋለሁ ብሎ ትጥቁን ታጥቄያለሁ ብሎ የወጣ አውሬ አሁን እንዲወጋ ጸልያለሁ። ይወጋ በኢየሱስ ስም። የኢትዮጵያ ሰላም ባንተ ውስጥ ነውና ኢትዮጵያን ላንተ ክብር በኢየሱስ ስም ዋጅቻለሁ። ኢትዮጵያን የሚፈልግ ከምዕራብ የሚመጣ፣ ከሰሜን የሚመጣ፣ ከደቡብ የሚመጣ፣ ከምስራቅ የሚመጣ የአውሬ መንፈስ የተገለበጠ ይሆን፣ የተመታ ይሁን። አሁን ኢትዮጵያ ባንተ ደም ውስጥ፣ ባንተ ህልውና ውስጥ በኢየሱስ ስም ትሸፈን። እናመሰግንሃለን። ይሄ ጉባኤ የተባረከ ይሁን። አሁን ከድምፅ ሰምቶ እግዚአብሔር ሆይ በዚህ ዓመት ላዘጋጀው ክብር ፈጥኖ እንዲሻገር፣ ወደ ተናገርከው ኃይል ፈጥኖ እንዲሻገር ጸልያለሁ። እናመሰግንሃለን። እግዚአብሔር ሆይ በቃል እለፍ፣ የአውሬ መንግስት ምታ፣ በኢየሱስ ስም አሜን። ተባረኩልኝ ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ቀጥታ ወደ ቃል አገልግሎት ወደ መልእክቴ ከመግባቴ በፊት መልእክት አለኝ። እግዚአብሔር መልእክት የሰጠኝን እናገራለሁ። ምንድን ነው? የ gay መንፈስ፣ የ gay መንፈስ ከምዕራባውያን የሚመጣ የ gay መንፈስ የተወደዱትን ምርጥ የተባሉትን እግዚአብሔር የመረጣቸውን አገልጋዮች ለማጥፋት እንደተነሳ እግዚአብሔር ተናግሮኛል። ጥሩ የተባሉትን ሰባኪዎች፣ የአመፅን ደጅ የሚቃወሙትን አገልጋዮች፣ ሰው መንፈስ ነው የሚለውን ትምህርት የሚቃወሙትን፣ ስለ እውነት የታጠቁትን ሊዋጋ ስላችሁ ምንድን ነው ካላችሁኝ፣ ወንድን ከወንድ ጋር የሚያጋባው spirit ብዙ አገልጋዮች፣ ትልልቅ የሆኑትን አገልጋዮች አስቶ ወደዛ መንፈስ ውስጥ ለመክተት የተዘጋጀ መንፈስ እንዳለ እግዚአብሔር ተናግሮኛል። ለኢትዮጵያ አገልጋዮች በደንብ አድርጋችሁ መጸለይ እንዳለባችሁ ቅዱሳን አሳስባለሁ። ይህንን መልእክት የምትሰሙ የኢትዮጵያ አገልጋዮች ቻናል ያላችሁ፣ ቻናል የሌላችሁ፣ ነገር ግን ለጽድቅ የወገናችሁ፣ ለእግዚአብሔር ክብር ጀግናችሁ የቆማችሁ አገልጋዮች አንድ ነገር ላሳስባችሁ እፈልጋለሁ። ምንድን ነው? ያቆማችሁትን የጸሎትን ኃይል እንደገና ጀምሩ። ከእግዚአብሔር ጋር ህብረታችሁን እንደገና ጀምሩ። ከእግዚአብሔር ጋር ህብረት ያለው ሰው ለሰይጣን ዓለም፣ ለዚህ ለሚጠፋው ዓለም አይሸወድም ማለት ነው። ሁልጊዜ ትጥቁ ኃይለኛ ነው። ሁልጊዜ መንፈሱ ኃይለኛ ነው። የሰይጣንን ጉልበት እየሰበረ ይሄዳል እንጂ ለሚጠፋው ለዚህ ዓለም ነገር ራሱን አያዋርድም። ለዚህ ዓለም ነገር ራሱን አይሰጥም። የሚጸልይ ሰው ሁልጊዜ ለጠላት ያስፈራል። ሰይጣን ሽብሸባ አይፈራም፣ ጭብጨባ አይፈራም፣ ረዥም ብዘምር አይፈራም። ሰይጣን የሚፈራው የሚጸልይን ሰው ብቻ ነው። ሰይጣን የሚፈራው ከእግዚአብሔር ጋር ህብረት ያለውን ሰው። ወዳጄ፣ በዚህ ዘመን ከእግዚአብሔር ጋር ህብረት አድርግ። ከእግዚአብሔር ጋር ህብረት አድርጊ። ከእግዚአብሔር ጋር ህብረት ካደረግሽ አሸናፊ ነኝ ያለውን አውሬ አሸነፈሽ ትሄጃለሽ።
ገዢ ነኝ ያለውን አውሬ ገዝተሽ ታሸንፊዋለሽ። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። ይህንን መልእክት ማካፈል ስላለብኝ ነው። ለኢትዮጵያ አገልጋዮች አጥብቃችሁ ጸልዩ። ይህንን የምትሰሙ ቻናል ያላችሁ፣ ቻናል የሌላችሁ አገልጋዮች፣ የ gay መንፈስ ኢትዮጵያ ውስጥ ያሉትን አብሶ አብሶ ቻናል ያለውን አንድ ትልቅ አገልጋይ ነው ያየሁት። ሰው መንፈስ ነኝ የሚለውን ትምህርት ወይም ሰው መንፈስ ነው የሚለውን ትምህርት በጣም የሚቃወም ሰው ነው። ይሄን ሰው በ gay መንፈስ ሊያጠምደው እንደተዘጋጀ፣ ለምን ተቃወመኝ ብሎ የተነሳ መንፈስ ነው። ወዳጆቼ፣ አሁን በዚህ live ላይ ያላችሁ ሰው መንፈስ ነው ብላችሁ የምትቀበሉ፣ ይሄንን አስተምሮ ወደ ውስጣችሁ የገባ vomit አድርጎ ከውስጣችሁ ይወጣል። ሰው መንፈስ ሳይሆን ሰው የእግዚአብሔር ልጅ ነው። መንፈስ አይደለህም፣ ሰው ነህ። ሰው ስለሆንክ ትበላለህ፣ ትጠጣለህ፣ ትተነፍሳለህ። ሰው ካልሆንክ ደግሞ አትበላም። ልንገር፣ መንፈስ የሆነ ሰው አይበላም፣ አይጠጣም፣ ይበራል፣ ድንገት ይነጠቃል። No፣ አባባ ብላችሁ የምትጮሁበትን የልጅነትን መንፈስ ተቀብላችኋል። ስለዚህ በዚህ ስጋችሁ መስቀሉን ተሸክማችሁ ዙሩ ነው ያለው። አያችሁ፣ በሚሞተው ስጋችሁ፣ በዚህ ስጋችን ሞተን ለእግዚአብሔር ተቀድሰን እንኖራለን። ሰው መንፈስ ነው የሚለው ትምህርት እንደፈለክ ብትዘሙት፣ ብትጎለምጥ፣ እንደፈለክ ብትሆን፣ በሚስት ላይ ብታመነዝር፣ ብታመነዝሪ ችግር የለውም። Body ነው። Body body አይደለም። ማንነት የክርስቶስ ማንነት ነው። ተባረኩልኝ ቅዱሳን። ቀጥታ ወደ መልእክቴ እገባለሁ። በሌላ ጊዜ በጣም በረዥም ሰዓት ስለምንገናኝ እግዚአብሔር የተናገረኝን መልእክት አሁን ቀጥታ ስለእናንተ እግዚአብሔር ያወራኝን ሊያወራ መጥቻለሁ። ተባረኩልኝ። አሁን live ላይ ያላችሁ ሁላችሁም share አድርጉ፣ like አድርጉ። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። መውጣት መግባታችሁ በእግዚአብሔር ልጅ በኢየሱስ ደም የተሸፈነ ይሁን። ሃሌሉያ። ፈጠን ብላችሁ ሁላችሁም like አድርጉ፣ share አድርጉ። ቀጥታ ወደ መልእክቴ እገባለሁ። ዘጸአት ምዕራፍ 14 ከቁጥር 19 ያለውን የእግዚአብሔርን ቃል ሁላችንም እናነባለን። መልእክት አለሽ። በዚህ ዓመት እግዚአብሔር መልእክት አለው ለአንቺ። ዘግይቼ ብመጣ እንኳን የእግዚአብሔርን መልእክት ስለ እናንተ እግዚአብሔር የተናገረኝን መልእክት ተቀብዬ መጥቻለሁ። እግዚአብሔር ያወራኝን ተቀብዬ መጥቻለሁ። ኢየሱስ ክርስቶስ ጌታ። በድምፁ ነው የምመጣው፣ በድምፁ ነው የምወጣው፣ በድምፁ ነው የምገባው። ኢየሱስ ያድናል። ፈጠን እያላችሁ share አድርጉ፣ ለሰዎች እንዲደርስ like አድርጉ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ሃሌሉያ። ዣንታ ክሪቫታስ። ዘጸአት ምዕራፍ 14 ከቁጥር 19 ጀምሮ የእግዚአብሔርን ቃል እስከ 20 ድረስ ያለውን አነባለሁ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ባፌ እናገራለሁ፣ እናንተ ደግሞ ሙሉውን ታነቡታላችሁ ማለት ነው። ከዚያም ከእስራኤል ሰራዊት ፊት ፊት ሆኖ ሲሄድ የነበረው የእግዚአብሔር መልአክ ተመለሰና ወደ ኋላቸው መጣ። የደመናው አምድ እንዲሁ ከፊት ተነስቶ ከኋላቸው ቆመ። በግብፅና በእስራኤል ሰራዊት መካከል በመሆን ሌሊቱን ሙሉ ደመና በአንድ በኩል ጨለማ ሲያመጣ በሌላው በኩል ብርሃን አመጣ። ስለዚህ ሌሊቱን በሙሉ አንዱ ወደ ሌላው ሊጠጋ አልቻለም። ኢየሱስ ጌታ። ዛሬ የማገለግላችሁ የፈርዖንን ልብ ያደነደነው እግዚአብሔር ነው በሚል ርዕስ ነው። ዛሬ ብዙ ነገር ደንድኖብህ ሊሆን ይችላል። ትዳርሽ ደንድኖ ሊሆን ይችላል። ሚስት ደንድና፣ ስራ ቦታ ደንድኖብህ ሊሆን ይችላል። መንገድ ደንድኖ ሊሆን ይችላል። ለብዙ ዘመናት ብዙ ነገር ደንድኖ ሊሆን ይችላል። ያደነደነው እግዚአብሔር ነው። የፈርዖንን ልብ ያደነደነው እግዚአብሔር። የጠበካቸው ሰዎች ደንዳና ሆነው የተገኙት እግዚአብሔር ልባቸውን አደንድኖ ነው። ለምን ካልከኝ እግዚአብሔር ካንተ ጋር ፕሮግራም አለ። ለምን ካልሽኝ እግዚአብሔር ካንቺ ጋር ፕሮግራም አለ። የሚገርም በጣም ትልቅ ታምራት ነው። ዘጸአት ምዕራፍ 12 ላይ እግዚአብሔር የእስራኤልን ሕዝብ ከግብፅ ምድር ካወጣቸው በኋላ፣ ከግብፅ ምድር ካስመለጣቸው በኋላ፣ የሚደንቅ እኮ ነው። ከፈርዖን አገዛዝ፣ ከዛ ውርደት፣ ከዛ መከራ ከተማ ጡብ ከሚሸከሙበት ከ430 ዓመት በሙሉ ከገዛቸው ከዛ ከአውሬ ከሆነው ከፈርዖን መንጋጋ በኩር በኩሩን ገድሎ ካወጣቸው በኋላ እንደገና ምዕራፍ 14 ላይ ስትመጡ እግዚአብሔር እንደገና የፈርዖንን ልብ አደነደነ ይላል። ፈርዖን ትላንትና በኩር በኩሩን እግዚአብሔር መትቶ ነበረ። ነገር ግን እግዚአብሔር ልቡን አደነደነ። የሰው ልብ ሲደነድን የትላንትናውን ታምራት ይረሳል። ለምሳሌ ትላንት የምትወጂው ሰው ልቡ ደንዳና ሲሆን ትላንት ያደረግሽለትን ነገር ሁሉ ይረሳል። ትላንት የምትወዳት ሴት ያደረግክላት ነገር ልቧ ሲደነድን ትረሳዋለች። ሰው ልቡ ከደነደነ ይረሳሃል። ምንም አድርግ ይረሳሃል። አያችሁ፣ እዚህ ጋር መጽሐፍ ቅዱስ ላይ ስትመጡ እግዚአብሔር የፈርዖንን ልብ ምን አደረገው? አደነደነው፣ ጠማማ አደረገው። እንደገና እንዲያሰበ ለምንድን ነው የእስራኤልን ሕዝብ የለቀኩታል? ምን ሆኜ ነው የለቀኩት? ለምንድን ነው የእስራኤልን ሕዝብ ከዚህ አገዛዝ የለቀኩታል? Share እያደረጋችሁ ተባረኩ። ሁላችሁ share አድርጉ። መልእክታችሁ ነው ዛሬ። የሚገርማችሁ ነገር እንደገና ምዕራፍ 14 ላይ ደንዳና ካደረገ በኋላ ሰራዊቱን በሙሉ ጠራ። የምንጠቀምባቸውን ጉልበታቸውን የምንበዘብዛቸውን የእስራኤልን ሕዝብ ለምንድን ነው የለቀቅነው? ምን ሆኜ ነው አለ። ሰክሬ ነው ወይ ጠጥቼ ነው? ምን ሆኜ ነው አለ። እንደገና እንውጣና እንመልሳቸዋል። ይህንን ሲያደርግ የነበረው ፈርዖን ሳይሆን እግዚአብሔር ነው። እግዚአብሔር ከእናንተ ጋር ሊሰራ ሲፈልግ ጠላቶቻችሁን እንደገና እያስነሳ እናንተን ሊመራችሁ ይፈልጋል። የፈርዖንን ልብ ያጠነከረው እግዚአብሔር የእስራኤልን ሕዝብ ሊያሳልፍ እንጂ የእስራኤልን ሕዝብ ሊያጠፋ አይደለም። እግዚአብሔር ጠላት የሚያበዛብህ አንተ እንድትሻገር እንጂ አንተ እንድትጠፋ አይደለም። ጠላት ሲበዛብህ መጸለይ ትጀምራለህ። ጠላት ሲበዛብህ እግዚአብሔር መኖሩን ታውቃለህ። ምዕራፍ 14 ላይ የእግዚአብሔርን ቃል ስታነቡ እግዚአብሔር የፈርዖንን ልብ ካደነደነ በኋላ፣ ጠማማ ካደረገ በኋላ ሰራዊቱን ይዞ መጣ። እግዚአብሔር ሊያሻግራቸው የዮርዳኖስ ባህር በጣም ከባድ ባህር እንደሆነ ሁላችንም እናውቃለን። የዮርዳኖስ ባህር ጋር የእስራኤል ሕዝብ ተቀምጧል ወይም ቆሟል። ወደኋላ ሲመለከቱ ፈርዖን ሰራዊቱን፣ ጦሩን፣ መሳሪያውን፣ ቦምቡን ይዟል። አስፈራርቶ ሊመልሳቸው ነው የመጣው። ነገር ግን እግዚአብሔር እዚህ ጋር ምን እየሰራ ነው? ወደኋላ እንዳይመለሱ ፈርዖን ሰራዊቱን ይዞ ከቧቸዋል። ወደፊት እንዳይሄዱ የኤርትራ ባህር አለ። እግዚአብሔር ምን እያደረገ ነው ትላላችሁ? ምን እየሰራ ነው እግዚአብሔር? ምን ሆኖ ነው እግዚአብሔር እኔ ላይ ጠላት የሆነው? ምን ሆኖ ነው እግዚአብሔር እኔ ላይ ዘንድሮ የጨከነው የምንልበት ብዙ ጊዜያት አሉ። እግዚአብሔር ለምንድን ነው እኔ ላይ የጨከነው? ምን አድርጌው ነው እግዚአብሔር እንደዚህ እየበደለኝ ያለው? እግዚአብሔር ከኔ ጋር የለም ምንላቸው ብዙ ጊዜ አሉ። ከጠላት ብዛት የተነሳ፣ ከ challenge ብዛት የተነሳ፣ ከሰልፉ ብዛት የተነሳ፣ ወዳጆቻችን በእኛ ላይ ክፉ ሆኖ በተነሱ ሰዓት፣ ነገር ግን የእግዚአብሔር ዓላማ ባንቺ ላይ ያለ፣ የእግዚአብሔር ፕሮግራም ባንቺ ላይ ያለ፣ የእግዚአብሔር ሐሳብ ባንቺ ላይ ያለ፣ ጠላት ከሚያመጣው ሰልፍ፣ ጠላት ከሚያረግብሽ ወጀብ የተነሳ ለምንድን ነው እግዚአብሔር ለጠላት የተወኝ? ለምንድን ነው ሜዳ ላይ ልበላ ነው ወይ? አውሬ ሊበላኝ ነው ወይ? ይሄም ዓመት ከበደብኝ፣ ገና ይሄ ዓመት ከመግባቱ ሰልፍ በዛብኝ የምትሉ አላችሁ። እዚህ ውስጥ ናችሁ። መልእክተኛ ነኝ ለኢትዮጵያም ለዓለምም። እግዚአብሔር መልእክተኛ አድርጎ ነው የቀባኝ። መልእክተኛ ነኝ ለአንቺ ቤት፣ ለአንተ ቤት መልእክት አድርጎ እግዚአብሔር ቀብቶኛል፣ ለይቶኛል። እግዚአብሔር እነግራችኋለሁ የእግዚአብሔርን መልእክት። ሜዳ ኩራ ማጃና ማየለቦስ እግዚአብሔር የሚነግረኝን እነግርሻለሁ። ዛሬ እንደ እስራኤል ሕዝብ እየተቀበዘበሽ ነው ያለሽው። መሀል መንገድ ላይ ነሽ። እግዚአብሔር ትሻገሪያለሽ ብሎ ፍርሃት ውስጥ ነው ያለሽው። አጠር አድርጌ ፈጠን ብዬ መንፈስ ቅዱስ ስለ እናንተ ያስቀመጠውን በውስጤ መልእክቱን አውጥቼ እሄዳለሁ። የሚገርምና ታላቅ ታምራት ነው ምነግራችሁ። ዛሬ እግር የሌለው ነገር እግር ያበጅለታል እግዚአብሔር በነገርሽ ላይ። ዓይን ለሌለው ነገር ላይ ዓይን ያበጅለታል። አፍ ለሌለው ነገር ላይ ዛሬ እግዚአብሔር አፍ ያበጅለታል። መልእክተኛ ነኝ። መልእክት አለ ውስጤ። ለኢትዮጵያ መልእክተኛ ነኝ። ለዓለም መልእክተኛ ነኝ። መሀል መንገድ ላይ እየተቅበዘበስክ ነው። እግዚአብሔር ተናግሮ ፈርዖን ሰራዊት ይዞብህ መጥቷል። ትናንት ያሳደደ ጠላት ዛሬም እያሳደደ ነው። እግዚአብሔር ነው ያደረገው። እግዚአብሔር ነው ደንዳና ያደረገው ጠላትን። ለምን ካልከኝ መልሱን እነግርሃለሁ። አሁን አሁን በዚህ ሰዓት ከነ መልሱ ነው የላከኝ እግዚአብሔር ለነገር።
በልፍጠን share አርግ፣ like አርግ። ጀግናው የተባረከ ይሁን። ሁሉን ቻዩ ኢየሱስ ዙፋኑ ይባረክ። ኃይለኛ ነው፣ ጀግና ነው፣ ሁሉን ቻይ ነው። ማጄኒያስ። የሚገርማችሁና የሚደንቃችሁ የእስራኤል ሕዝብ ፈርዖንን ሲመለከት ደነገጠ፣ ወደ እግዚአብሔርም ጮኹ አሉ። ወይኔ በቃ አለቀልን፣ እዚህ ጋር ነው መጥፊያችን አሉ። ወይኔ አሉ፣ ጮኹ። ሙሴ ወደ እግዚአብሔር ሲሄድ እግዚአብሔር እንደዚህ አለ፣ ለምንድን ነው የምትጮሁብኝ? አትጮሁብኛል። በጣም የሚገርመኝና የሚደንቀኝ ነገር ለምን ትጮሁብኛላችሁ ካለ በኋላ ህዝቡን ወደፊት እንዲሄዱ ንገራቸው አለ። ወዴት ይሄዳል ህዝቡ? ባህር አለ። ወደኋላ እንዳይሄዱ ፈርዖን አለ። ወዴት ይሄዳል ይሄ ህዝብ? ከባድ እኮ ነው። አያችሁ፣ እግዚአብሔር ሊያሻግራችሁ ሲፈልግ የእናንተን መንገድ አይፈልግም። እናንተ የምታበጁትን መንገድ አይፈልግም። አንተ ያበጃው መንገድ በእግዚአብሔር ፊት X ነው። እግዚአብሔር ሊያሻግር የሚፈልገው በራሱ መንገድ ነው። እግዚአብሔር መንገድ ባለው መንገድ ሳይሆን መንገድ በሌለበት መንገድ ነው ህዝቡን የሚያሻግረው። አንተ አዎ እግዚአብሔር አውጥቶ ያንተን መንገድ እየፈለክ ነው። እሱ መንገድ አይደለም በእግዚአብሔር ፊት። ለምን ካልከኝ ሞት አለበት። ባጭሩ ትሞትበታለህ፣ ትጠፋበታለህ። ለምን ካላችሁኝ እግዚአብሔር የእስራኤልን ሕዝብ ከግብፅ ካወጣ በኋላ እነሱ በሚፈልጉት መንገድ አጠር አድርጎ ሊሄዱ ሲፈልግ አልፈለገም። እምቢ አለ፣ አልወደደውም። የእስራኤልን ሕዝብ share እያደረጋችሁ like አድርጉ፣ ፈጠን በሉ። ትንሽ ደቂቃ ነው ያለኝ። እግዚአብሔር በጣም የሚገርምና የሚደንቅ የዘላለም ንጉሥ ነው። ዳንቶጋ ቴዳስ የምን መቀለድ ነው? እግዚአብሔር እየመራ የምን ተስፋ መቁረጥ፣ የምን መናጥ? ዛሬ ነግራ ዛሬ የሚያሻግር ኢየሱስ እጅህን ይዞ እያሻገረ በመንፈስ እያየው ነው የምወጣው። Live ኡን bye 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 ወዳጄ ብዬ ነው የምወጣው። የኔን አባት ታየዋለህ። ዛሬ ይህንን መልእክት የምትሰሙ በሙሉ እንደዚህ እንደ እስራኤል ሕዝብ በመንገድ ላይ ሆናችሁ ባህር የሆነባችሁ፣ መንገዱ ባህር የሆነባችሁ፣ ከኋላ ጠላት ያለባችሁ፣ ወደ ልሂድ ለምትሉ መንገዳችሁን የሚጠቁም የእግዚአብሔር እጅ ባህሩን ከፍሎ እያሻገራችሁ እያየው ነው። ከዚህ live ዛሬ የምወጣው እግዚአብሔር ከኔ ጋር እንዳለ ብዙዎቻችሁ ትመሰክራላችሁ። እንደ እግዚአብሔር ሴት በመልእክት መገብቻለሁ ዛሬ። የሚገርም ነው፣ የሚደንቅ ነው። በጣም በጣም ይገርማል። እግዚአብሔር ይገርመኛል፣ በጣም ይገርመኛል። ለሕዝቡ የሚያስብ ለሕዝቡ የሚሳሳ ድንቅ አምላክ ስለሆነ አከብረዋለሁ፣ ዙፋኑን እባርከዋለሁ። ዘመኔንና ልጅነቴን ወጣትነቴን የኔ የሆነውን ሁሉ የገዛው የወሰደው ኢየሱስ ለዘላለም ይባረክ። የእሱ በመሆኔ ለሱ በመኖሬ በጣም እደነቃለሁ። ዛሬ በዚህ ሰዓት ለኢየሱስ ተንጠልጥዬ ተሰቅዬ ብሞት እድለኛ ነኝ። ከዚህ በላይ ለእኔ ክብር ደስታ የለም። ምኖረው ለሱ ነው፣ ምሞተው ለሱ ነው። በቃ ክብር ይሄ ነው። ያድናል፣ ይታደጋል። በጠላቶችና በወዳጅ መካከል ገዥና መሪ አድርጎ እግዚአብሔር ይቀባሃል። የሚገርማችሁ በጣም አስደናቂ ነገር ልነግራችሁ ነው። ፈጠን ብላችሁ share አርጉ፣ like አርጉ። እግዚአብሔር ጋር ሙሴ መጸለይ ሲጀምር ወይም መገናኘት ሲጀምር እግዚአብሔር እንደዚህ አለ፣ ህዝቡን ወደፊት ምራ አለ። ምራ፣ ባህር ነው፣ ከኋላ ፈርዖን ነው። ወደዚህ ወደዛ ማለት አይችል። ህዝቡ ወደፊት እንዲሄድ ንገር፣ አትጩብኝ አለ። Share አርጉ፣ ተባረኩልኝ። በጣም እንደምትወዱኝ ያውቃለሁ። ኤርትራውያን፣ ኢትዮጵያውያን፣ በዓለም ሁሉ ያላችሁ ውስጤ መልእክት እንዳለ ብዙ ሰዎች በእኔ መልእክት ተፈውሰው ሰው ሆነው በዚህ live መጥተው ሲመሰክሩ ሁላችሁ ምስክር እንደሆናችሁ አውቃለሁ። ከበሽታ ከኃጢአት እስራት ነፃ ሲወጡ ታምራት ሲሆንላቸው አይታችኋል። ከከባባድ በሽታ ሲፈወሱ፣ መጀመሪያ ከኃጢአት በሽታ ሲፈወሱ፣ ከስጋ በሽታ ሲፈወሱ አይታችኋል። ይሄ ደግሞ የአይን ምስክር እዚህ live ላይ አይታችኋል። Share አርግ፣ like አርግ። አስደናቂና በጣም የሚገርም ነገር ህዝቡ ወደፊት እንዲሄድ ንገር ካለ በኋላ ሙሴን እንደዚህ አለ፣ በትርን አንሳ አለው፣ ባህሩ ላይ ዘርጋ አለው። በትሩን ሲዘረጋ ባህሩ ለሁለት ተከፈለ። የእስራኤልን ህዝብ ወደፊት ሲመራ የነበረው፣ ከግብፅ ሲወጡ ከፊት ሲመራ የነበረው መልአክ ወደ ኋላ መጣ።
እግዚአብሔር መጀመሪያ ሕዝቡን ሊያሻግር መልአኩ ከመምጣቱ በፊት ሙሴን ባህሩ ላይ በትሩን ዘርጋ ነው። የሚገርማችሁ ባህሩ ሲከፈል ፈርዖን ደግሞ መልአኩ ወደ ኋላ መጣ። ወደ ኋላ መጣና ደመና ይዞ ነው የመጣው። ደመና ይዞ መጣና በፈርዖን ሰራዊት ላይ ጨለማ ወረወረበት። ዛሬ ልነግራችሁ የመጣሁትን መልእክት ዝም ብለህ ስማ። እስቲ አሁን የገባችሁ ቁጭ በሉ፣ ቁጭ ጸጥ በልና ዝም ብለህ ስማኝ። መልእክትን ተቀበል። አሁን እጅን ዘርጋና ዝም ብለህ ቁጭ ባልክበት share አድርግ። ተባረክ። የሚገርማችሁ ነገር መልአኩ ወደኋላ ሲመጣ ለእስራኤል ሕዝብ ብርሃን፣ ለፈርዖን ሕዝብ ጨለማ ይዞ መጣ። ከእስራኤል ሕዝብ ጀርባ ቆመና የፈርዖን ሕዝብ ላይ ጨለማ ወረወረ። እነሱን ሊያጠፉ የመጡት ላይ ከባድ ጨለማ ከጣለባቸው በኋላ የፈርዖን ሕዝብ በከባድ ጨለማ መሳቀቅ ጀመሩ። እርስ በራሳቸው መተዋወቅ እንኳን አልቻሉም። እርስ በራሳቸው መነካካት አልቻሉም። ጨለማው በጣም ከባድ ነበር። በ2015 እየተከተለ ለብዙ ዘመናት የቆየ ጠላት ላይ ከፊት ሲመራ የነበረው እግዚአብሔር ባንተ ላይ ያዘዘው መልአክ መጀመሪያ አንተ ብትርን እንድታነሳ እግዚአብሔር ዛሬ ይነግርሃል። ሁለተኛ ፊት ላይ ከቆመው ባህር ላይ እንድትዘረጋበት እንዲከፈል ይነግርሃል። ሶስተኛ መልአኩ ከኋላ ይቆማል፣ በጠላቶች ላይ ጨለማን ይወረውራል። 2015 ጠላቶቻችሁ ላይ ጨለማ ይወድቃል። እናንተን መጥፋት፣ የእናንተን ውድቀት፣ የእናንተን መባከን፣ የእናንተን መጥፋት በሚፈልጉ ጠላቶቻችሁ ላይ ሲከተሏችሁ የቆየው ጠላት ላይ እግዚአብሔር ጨለማን ይጥልባችኋል። አይደለም እናንተን መከተል ቀርቶ ጠላቶቻችሁ እርስ በራስ መታወቅ እስኪያቅታቸው ድረስ እግዚአብሔር ጠላቶቻችሁ ላይ ጨለማን ይጥልባችኋል። እግዚአብሔር በጠላቶቻችሁ ላይ መደነጋገር ይሆንባችኋል። እናንተን አይደለም ሊነኳችሁ ቀርቶ እርስ በራስ መታወቅ እስኪያቅታቸው ድረስ ጠላቶቻችሁ ላይ ጨለማ እግዚአብሔር ይጥላል። እስቲ እንደዚህ በሉና አንዴ ጻፉልኝ። እግዚአብሔር ጠላቶቼ ላይ ጨለማን ይጥላል ብላችሁ ጻፉ። እንደዚህ ነው የሚሆንባችሁ። ስራችሁን ሲከተል የነበረ፣ ትዳራችሁን ሲከተል የነበረ፣ አገልግሎታችሁን ሲከተል የነበረ፣ ሞገሳችሁን ሲከተል የነበረ ፈርዖን የፈርዖን ልብ ያደነደነው እግዚአብሔር ነው። ብዙዎቻችን ላይ ፈርዖን አለ። የሚከተለን ፈርዖን ከማን ነው ካላችሁን ከእግዚአብሔር። እግዚአብሔር እንደዚህ አለ ዘጸአት ምዕራፍ 14 ላይ ከፈርዖን ሰራዊትና ከእስራኤል ሕዝብ ምስጋና ልወስድ ስለምፈልግ የፈርዖንን ልብ አደነድናለሁ። አያችሁ፣ ፈርዖንን ከነሰራዊቱ ሲያመጣ የእስራኤል ሕዝብ ላይ ባህር ከፊት ሲያስቀምጥ ከሱ ውጪ መንገድ እንደሌለ እንዲያውቁ ስለፈለገ ነው። እግዚአብሔር ያንተን መንገድ የዘጋው ከሱ ውጪ መንገድ እንዳለ እንድታቅ ስላልፈለገ ነው። እግዚአብሔር ያንቺን መንገድ የዘጋው ከሱ ውጪ መንገድ እንዳለ እንዳታስቢ ነው። በቃ መንገድ የኔ መንገድ ባዶ ነው ብለሽ እንድታስቢ፣ የኔ ጉዞ ባዶ ነው ብለሽ በሱ ብቻ እንድትሄጂ ስለፈለገ እግዚአብሔር የሚፈልገው ምንድን ነው ካልከኝ በሱ መንገድ ብቻ እንድትሄድ ነው። Share አርግ፣ like አርግ፣ share አርግ። የእሱም መንገድ ብቻ እንድትከተል ስለሚፈልግ ነው። ሌላውን የዘጋው ለምን ተዘጋ ትበል፣ ሞት አለበት። ለምን ተዘጋ ብለህ ለምን ትቆጣል? እግዚአብሔር አንተ እንዳትሞት ፈልጎ። በጣም የምወዳችሁ የአባቴ ብሩካን፣ በጣም የምወዳችሁ የአባቴ ሴት ብሩካን፣ ወንድ ብሩካን፣ ወንድሞቼ እህቶቼ፣ በሩ ተዘግቷል። ባህር ነው ፊት ለፊት፣ ከኋላ ሰራዊት አለ። ወይኔ ብመለስ ደግሞ ይስቁብኛል። ብመለስ ደግሞ ትላንትናም እኮ የእሷ ነገር ዝም ብሎ ነው፣ የእሱ ነገር ዝም ብሎ ነው እያሉኝ ነበረ። ጌታ ሆይ ለጠላቶቼ ልሰጠኝ ነው ብላችሁ በከባድ challenge ውስጥ ያላችሁ፣ 2015 ገብቶ እንኳን እያለቀሳችሁ ያላችሁ፣ ሐዘን ውስጥ ያላችሁ፣ ጥያቄ ውስጥ ያላችሁ፣ ለቅሶ ውስጥ ያላችሁ፣ እንዴት ሆናለሁ በቃ የኔ ነገር እንደዚህ ነው ወይ የምትሉ፣ እግዚአብሔር ፈርዖንን ያመጣብሽ ከሱ ውጪ መንገድ እንደሌለ አውቀሽ እንድትሻገሪ ስለፈለገ ነው። በራሱ መንገድ ሊያሳልፍሽ ስለፈለገ ነው። ሃሌሉያ።
እስቲ ሃሌሉያ በሉ። ማጄኒያስ፣ በጠላቶችሽ ላይ ዛሬ ጨለማ ይወድቃል። ዛሬ አንድ ነገር ነግራችኋል። ምንድን ነው በሉ። ምንድን ነው የምትነግሪን በሉ። እስቲ ጠይቁኝ። ምንድን ነው የምትነግሪኝ በሉ። የእስራኤልን ሕዝብ እግዚአብሔር አሻገረ ወይስ አላሻገረም? አሻግሯል። እርግጠኛ ነህ? እርግጠኛ ነሽ? ተሻግረዋል። አንቺም ትሻገሪያለሽ። የእስራኤልን ሕዝብ ባህር ከፍሎ ያሻገረ እግዚአብሔር ካመንሽው አንቺንም ያሻግርሻል። የእስራኤልን ሕዝብ እንዳሻገረ ታምናለህ፣ አንተም ትሻገራለህ። ባህሩ ተሻግሮ ነው ተከፍሎ ነው የተሻገሩት። ያንተንም ባህር ዛሬ ከፍለዋል እግዚአብሔር። ባህራቸው ክፍል ብሎ አልፈዋል። ያንተም ባህር ክፍል ብሎ ትሻገራል። Share አርግ፣ like አርግ። ወደ ተነገረ ወደ አወራ ለመሻገር ከሱ ውጪ መንገድ ሁሉ ዝጋ። የኃጢአትን መንገድ ዝጋ። የግልሙትናን መንገድ ዝጋ። ከእግዚአብሔር ውጪ አማራጭ መንገድ አድርገ ያስከውን ዝጋ፣ ዝጋው፣ ዝጊ። ማጄንያ ዝጋ። ማጄንያስ ፓወር ሌቫንቶካማያ ዝጋ። እግዚአብሔር የማይወደው መንገድ ዝጋ። የምትጠቀማቸው አፕሊኬሽኖች እግዚአብሔር የሌለባቸው ከሆኑ ዝጋ። ፈርዖን የሚቆይብህ ሌላ መንገድ ላይ ስትቆይ ነው። ሞት በቤት ላይ የሚቆየው ሌላ መንገድ ላይ ስትቆይ ነው። ኃጢአት መንገድ ላይ ካለ ሞት ይቆይብሃል፣ ድካም ይቆይብሃል፣ ኃጢአት ይቆይብሃል። ዝጋው። እግዚአብሔር ያሻግርህ፣ ባህሩን ይክፈልልህ። ዛሬ ጩህ፣ ብትርን አንሳ። ሙሴን ምን አለው? አትጩህብኝ አለ። አትጩህብኝ፣ አትጩህብኝ። ብትሩን አንሳና ዘርጋል። ብትር ማለት ምንድን ነው? ጽድቅ ነው፣ ቅድስና ነው። ከእግዚአብሔር ጋር የምታወራው መንገድ ነው። ከእግዚአብሔር ጋር የምታወራው መንገድ ቀጥል። ዝም ብለህ የነቢያቶችን መልእክተኛ ነው እያልክ፣ ዝም ብለህ የነቢያትን ወሬ እየሰማ፣ ነቢያት የማይሆኑትንም የሐሰተኛንም የምንም ድምፅ እየሰማ ጊዜን አትፍጅ። ፈርዖንን ጠማማ ያደረገው እግዚአብሔር ደንዳና ያደረገው ጨካኝና ብርቱ ሆነ እንድትሻገር ስለፈለገ ነው። Share አርግ፣ share አርግ። እግዚአብሔር ቀጥታ መገናኘት ከአንተ ጋር ይፈልጋል፣ ከአንቺ ጋር ይፈልጋል። ብዙ ክርስቲያኖች መጸለይ አይፈልጉም። የነቢያትን ብቻ መልእክት ብቻ እየሰሙ ከእግዚአብሔር ጋር መገናኘት አይፈልጉም። እግዚአብሔር ለአንተ አባት አይደለም እንዴ? እግዚአብሔር ለአንቺ አባት አይደለም? እግዚአብሔር ለአንቺም አባት ነው። ነግሬሻል። ማነው አባትሽ አይደለም ያለው? ማነው እግዚአብሔር አባት አይደለም ያለው? አባት ነው። ለእኔ እንደሚናገረኝ ለአንተ ይናገርሃል። ዝጋ ሌላውን መንገድ። ሌላ ሁሉ ከንቱ እንደሆነ እወቅ። 2015 እግዚአብሔር እንዲያሻግራችሁ ትፈልጋላችሁ። ሞት ቤታችሁ እንዳይገባ ትፈልጋላችሁ። ውድቀት ቤታችሁ እንዳይገባ ትፈልጋላችሁ። ጭንገፋ ቤታችሁ እንዳይገባ ትፈልጋላችሁ። ሌላ መንገድ ዝጉ። ሌላውን የከፈታችሁ ዝጉ። ሌላውን ከከፈታችሁ ሞት መግባቱ ግድ ነው። ኃጢአት መግባቱ ግድ ነው። ጭንገፋ መግባቱ ግድ ነው። ዛሬ ነግራችኋለሁ። ፈርዖንን ደንዳና ያደረገው እግዚአብሔር ነው። ልቡን ጠማማ ያደረገው እግዚአብሔር ነው። በኢየሱስ ስም ነግራችኋለሁ። በሕይወታችሁ ላይ አስገራሚ ክብር ዛሬ ይመጣል። አስገራሚ ሞገስ ዛሬ ይመጣል። አስገራሚ ኃይል ዛሬ ይመጣል። የእግዚአብሔር ክብር፣ የእግዚአብሔር ሞገስ በላያችሁ ላይ ይፈሳል። የአመፅን ደጅ እግዚአብሔር ከዘመናችሁ ላይ ይዘጋል። ቤታችሁን የሚፈልገውን አውሬ እግዚአብሔር ይመታዋል። ኦ ሃሌሉያ! ፈርዖን ጠማማ ሲሆን እግዚአብሔር ሊከብርባችሁ ነው። አያችሁ፣ ወደኋላ እንዳይሄዱ ፈርዖን ሰራዊቱን ይዟል። ወደፊት እንዳይቀጥሉ ባህር አለ። እግዚአብሔር ብቻ አምላክ እንደሆነ እንዲያውቁ ፈለገ። እንዴት እንደሚያሻግር እሱ ያውቃል እንዲሉት ፈለገ። አያችሁ፣ ሁሉ ነገራችሁን ስትጥሉ ነው እግዚአብሔር የእናንተን ስራ የሚጀምረው። የእናንተ የሆነውን ነገር ስትጥሉ፣ የሰዎችን የሆነውን ነገር ስትጥሉ እግዚአብሔር ከእናንተ ጋር ጉዞ ይጀምራል። እግዚአብሔር ከእናንተ ጋር መንገድ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ፈጠን እያላችሁ share አድርጉ። ዛሬ እነግራችኋለሁ። ሁላችሁም live ላይ ያላችሁ like አድርጉ፣ share አድርጉ። እናንተ like ስታረጉ፣ share ስታረጉ ወደ ሌላ ሰዎች የኔ መልእክት ፈጥኖ ይደርሳል። የተባረካችሁ ኤርትራውያን፣ ኢትዮጵያውያን ይህንን መልእክት አሁን ሰምታችሁ እንደተፈወሳችሁ አምናለሁ። የፈርዖንን ልብ ያደነደነው እግዚአብሔር፣ ፈርዖን የሚያሳድ ወደ ከፍታ እንድትሄድ ነው።
ወደ ከፍታሽ እንድትሄጂ ነው። እንድትገሰግሽ ነው። እንዳትቆሚ ነው። ወደ ተነገረልሽ እግዚአብሔር ፈጥነሽ እንድትገቢ ፈልጎ ነው። ኢየሱስ ያድናል። ፈልጎ ነው። በቃ እግዚአብሔር በአንቺ መታየት ፈልጓል። ደስ ይበላችሁ። ፈርዖን የሚያሳዳችሁ ደስ ይበላችሁ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከአንቺ ጋር አለ። ኢየሱስ ጌታ። ጸልይላችኋለሁ። ዛሬ በኢየሱስ ስም ይህንን መልእክት ለሰሙኝ ሁሉ በሕይወታቸው ላይ አስደናቂ ክብር ይምጣ። አስደናቂ ጸጋ ይምጣ። አስደናቂ ያንተ ውበት ይገለጽባቸው። በየትኛውም መንገድ እነሱን ለማጥቃት ጠላት የሚወረውረው ክፉ ቀስት የተመታ ይሁን በጌታ በኢየሱስ ስም። ልንገራችሁ፣ በጣም የሚደንቅ ነገር ነው። የእስራኤልን ሕዝብ እግዚአብሔር በፈርዖን ሰራዊት ላይ ጨለማ ከጣለ በኋላ፣ የሚገርመው ነገር እኮ ነው። ጨለማ ከጣለባቸው በኋላ የእስራኤል ሕዝብ ባህሩን እንደ ግድግዳ በሁለት ከፍሎ እግዚአብሔር የእስራኤልን ሕዝብ ምን አደረገ? አሻገረ። ወደሚፈልገው አሻገረ። ካሻገረ በኋላ የእስራኤል ሕዝብ ተሻገሩ። በደህና ከተሻገሩ በኋላ እንደገና ወገገን ብርሃን ሲሆንላቸው የፈርዖን ሰራዊት የእስራኤልን ሕዝብ ለመያዝ እንደገና በባህሩ እስራኤል በተሻገረበት መንገድ ለመሻገር ጉዞ ሲጀምር እግዚአብሔር ፈረሳቸውንና ሰረገላቸውን መንጃቸውን ምን አደረገ ይላል? ቆላለፈው፣ ቆለፈው። በቃ እነሱ እንዳይንቀሳቀሱ ቆለፈ። ከዛም በኋላ ለሙሴ ሄደና በል ሙሴ አለ፣ ቅድም እንደነገርኩ ብትሩን በባህሩ ላይ ዘርጋ፣ እናንተን ሲከተሉ የቆዩ ጠላቶቻችሁ ላይ ባህሩን እደፋለዋል። ሲዘረጋ ብትሩን እነሱን ሲከተሉ የነበሩት ጠላቶቻቸው ላይ ውሃው ተደፋባቸው፣ በዛ ውስጥም ሰጠሙ፣ ጠፉ። የእስራኤልም ሕዝብ እግዚአብሔር ከነሱ ጋር እንዳለ አወቁ። አያችሁ፣ እግዚአብሔር ጠላቶቻችሁ ላይመለሱ እንዲያሳዷችሁ ተሰብስበው እንዲበዙባችሁ የሚያደርገው ለአንዴና ለመጨረሻ እናንተን እንዳይከተሉ ሁሉንም ሊያጠፋ ስለፈለገ ነው። ሁሉም ደግሞ እግዚአብሔር ከእናንተ ጋር እንዳለ እንዲያውቁ ስለፈለገ ነው። እግዚአብሔር ባንቺ መታወቅ ይፈልጋል። እግዚአብሔር ባንተ መታወቅ ይፈልጋል። እስቲ እዚህ ጋር ጻፉልኝ። እግዚአብሔር በእኔ መታወቅ ይፈልጋል ብላችሁ ስንቶቻችሁ ታምናላችሁ? እግዚአብሔር በእኔ መታወቅ ይፈልጋል። ባንቺ መታወቅ ይፈልጋል። ባንተ መታወቅ ይፈልጋል። ኢየሱስ ክርስቶስ ጌታ። ይሄ መልእክት ዘመናችሁን፣ እድሜያችሁን፣ መውጣት መግባታችሁን በኢየሱስ ስም ተቆጣጠረ። በኢየሱስ ስም ተቆጣጠረ። በጠላቶቻችሁ ፊት፣ በአሳዳጆቻችሁ ፊት እግዚአብሔር ክብሩን ይወስዳል። በእናንተ ላይ ተገልጦ፣ በቤታችሁ ላይ ተገልጦ፣ በዘመናችሁ ላይ ተገልጦ እግዚአብሔር ክብሩን ራሱ ለራሱ ይወስዳል። ሃሌሉያ! እግዚአብሔር ባንቺ ላይ መክበር ይፈልጋል። እግዚአብሔር ባንተ ላይ መክበር ይፈልጋል። ጠላት እያየ፣ ከሳሽ እያየ፣ አሳዳጅ እያየ እግዚአብሔር በሕይወታችሁ ላይ መክበር ይፈልጋል። ጭንቀት ውስጥ ነው ያላችሁ፣ ጥያቄ ውስጥ ነው ያላችሁት። በቃ የኔ ነገር አበቃ እያለ አላበቃም፣ አላበቃም። የምትሻገሩት እንደው 2015 ነው። ጠላቶቻችሁ ለአንዴና ለመጨረሻ ይጠፋሉ። ይሄ ክብር በኢየሱስም በእናንተ ላይ ተፈጸመ። ዘመናችሁ በኢየሱስ ደም በቁልፍ ውስጥ ገብቷል። አሜን ለምትሉ ተፈጸመ። በደሙ ቁልፍ ውስጥ የእናንተ ዘመን ገብቷል። እስቲ አሜን በሉ። እስቲ አሜን ለምትሉ በኢየሱስ ስም ይሄ መልእክት ጸናባችሁ። በኢየሱስ ስም ይሄ መልእክት ጸናባችሁ። Share አርጉ። ኢየሱስ ያድናል አለው። አሁን መጣለሁ። ሰሞኑ ከሰኞ ወይም ከማክሰኞ በኋላ እመጣለሁ። ወደ አገልግሎቴ ቀጥታ ገባለሁ። በጣም ከእንግዶች ጋር ስለነበርኩኝ ከነሱ ጋር ፕሮግራም ስለነበረኝ ነው። የምወዳችሁ ቅዱሳን የጠፋሁባችሁ። ከዚህ በኋላ 2015 በኃይል የምንቀጥልበት ዘመን ነው። ኢየሱስ በእናንተ መታወቅ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ከአገልግሎታችን አጠገብ መቆም ለምትፈልጉ ማናችሁም በዓለም ዙሪያ ያላችሁ በዚህ ወር ፕሮግራማችንን በአዲስ አበባ ላይ ስለምንጀምር እግዚአብሔር ይባርከኛል፣ ከእናንተ አጠገብ ቆማለሁ፣ የእግዚአብሔርን ስራ እሰራለሁ ለምትሉ በሙሉ መደወል ትችላላችሁ። ዋትሳፕ ላይ እኔ ማግኘት ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር መውጣት መግባታችሁን ይባርክ። አንድ ነገር ጣል አድርጌላችሁ ማለት ፈልጋለሁ። ክርስትና ዘመናዊነት ሳይሆን ክርስትና ክርስቶስን መምሰል ነው። ብዙዎችን ዘመናዊ የሆኑትን አይታችሁ ክርስቶስ እንደዛ ነው ብላችሁ እንዳትስሉ ከአይምሯችሁ እንድታወጡ ፈልጋል። የብዙ የአንዳንድ ክርስቲያን የሚመስሉ ወይም አገልጋይ የሚመስሉ act ኣቸውን አይታችሁ ውስጣቸውን ያለውን ወይም አገልግሎታቸውን አይታችሁ እንዳትሰናከሉ፣ ማንንም አትመልከቱ፣ እኔንም ጭምር። ክርስቶስን ተመልክታችሁ የእምነታችሁ ራስና ፈጻሚ የሆነውን ክርስቶስን እያያችሁ ወደፊት ቀጥሉ። እግዚአብሔር ይባርካችሁ። እንድጸልይላችሁ የምትፈልጉ፣ ሌላ ደግሞ ከኛ አገልግሎት ጋር መቆም የምትፈልጉ በሙሉ ማታ ከምሽቱ ከ4 ሰዓት ተኩል ጀምሮ እኔ ማግኘት ትችላላችሁ። እንድጸልይላችሁ የምትፈልጉ ደውሉልኝ። በጣም እወዳችኋለሁ። ሻሎም።